ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ። እንግዲህ ፕሬዚዳንታችንም አሁንም አሁንም መላልሼ እዛ ልክ ሊወጡ ሲሉ ይቅርታ ጠይቄያቸዋለሁ። አሁን ምንም አይነት ደሞዝ አልተከፈለኝም እስከ ዛሬ ማለት ነው። ለመጀመሪያ ጊዜ አሁን ኦሎምፒክ ለ2 ወር ደሞዝ ከፍሎናል። ይቅርታ መጠየቅ ሰው ይሳሳታል፣ ከስህተቱ ደግሞ ይታረማል።
እንግዲህ አሰልጣኝ ገመዶ ደደፎ ትናንት ብሔራዊ ቤተ መንግስት ከነበረው በኋላ እንግዲህ ዛሬ በጠዋት በራሳቸው ፍላጎት ነው እዚህ ስቱዲዮ ድረስ የተገኙ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆይታችኋል? የተሙ ቲቪ ነው። ፕሮግራሙ ደግሞ ከዚህ ከዚያም ነው። ዛሬ አሁን ስትሰሙት የነበረውን ድምፅ መነሻ በማድረግ አንድ ሀሳብ መጣልን እና ከካሜራ በፊት እንዲያውም እናውራበት እየተባባልን ነበረ። ይህንን ቪዲዮ like አድርጋችሁ ከጀመራችሁ፣ ቤተሰብ ካልሆናችሁ ደግሞ subscribe፣ share በማድረግ ቤተሰብ ከሆናችሁ ሀሳባችን እናጋራችኋለን። ይህንን ሀሳብ አንድ ነገር እንድናነሳ ስለጋበዘንም ጭምር ነው። ማለት አሁን ያለው ሁኔታ ቁጭ አድርጎ የሚያሳይ ነው። የኦሎምፒኩ ውጤት ደግሞ መነጋገር ወይ ደግሞ እንደ ስፖርት ጋዜጠኛ እንደዚህ ማለት አንችልም፣ ባለሙያዎችም ስላልሆን፣ ግን ሁኔታዎችን የሚገልጹ በሌላ መልክ ደግሞ ማሳያዎችንም እያየን ነው የምንገኘው። አሁን የሰማችሁት አሰልጣኙ ይቅርታ ጠየቀ በሚል በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ላይ
የዜና እንትን ላይ
አዎ፣ የዜና እንትን ላይ የቀረበ ነው። ተሙ እንዴት አየው?
እኔ ያው አንዳንዴ ሰው አጥፍቶ ይቅርታ ካለ ይቅር ማለት ያው ተገቢ ነው። ግን አንዳንዴ ብዙ ነገሮች እናውቃለን ብለን ካሰብን ለምንናገራቸው ነገሮች ቀድመን specially ደግሞ live የሆኑ እንትኖችን በጣም ተጠንቅቀን የምንናገራቸውን ነገሮች ብንጠነቀቅ ብዬ አስባለሁ። ያው ስሜታዊ ሊያደርጉ የሚችሉ ነገሮች ሊኖሩ ይችላሉ። ግን ነገ ላይ ደግሞ መልሰህ ይቅርታ የምትልበትን ነገር ላለማለት በተቻለ መጠን ቆም ብለህ አስበህበት መናገር የመጣልህን ነገሮች አይደሉም። አሰልጣኝ ደግሞ ማለት በስሩ አሉ ሰልጣኞች አሉት አይደል? ስለዚህ አሰልጣኝ ማለት ከ technical ነገሮች ውጪ ብዙም የተለያዩ ነገሮችን ማብቃትም ነው። ባህሪም ሊሆን ይችላል ማብቃት ወይ ተጫዋቾችን በኳስም ቢሆን በሩጫውም በየትኛውም ስፖርት ሊሆን ይችላል እና ለሰልጣኞች የምታስተላልፈው ስፖርቱን ብቻ አይደለም። እንደዚህ አይነት ነገሮችንም እያሰለጠንክ መሄድ አለብህ። ንግግሮችን እና ስህተት ነው፣ ትልቅ ስህተት ነው። እንደኔ ስህተት ነው ማለት ንግግሩ የሰዓቱ ንግግር እንደተረዳሁት ትናንትና በቀረበው live እንትን ላይ ይቅርታ ይሄን ነገር ብሩ አነሰኝም ብቻ ሳይሆን ለእኔ አይመጥንም አይነት ነገሮች እንትኑ ከጀርባ ያለው ነገር ትክክል ነው። አሁን እንደተናገረው እንዳየነው ከሆነና እንደኔ ማለት ነው እና ከጀርባ ያለው ነገር ትክክል ነው፣ ግን እዛ ጋር ያቀረበበት መንገድ ትክክል አይደለም ብዬ ነው የማስበው። እና ዞሮ ዞሮ ለይቅርታ መጥቷል።
አዎ፣ ዋና መነሻችን ደግሞ ክቡራን ተመልካቾቻችን ከዚህም ከዚያም የዛሬ ፕሮግራም ምርጫችን ያደረግነው በሚዲያዎቻችን ላይ የምንመለከታቸው እንትኖች አሉ። የይቅርታ መንገድ እና የይቅርታ በርን መዝጋት። አንድ ሚዲያ አንድ ሰው ወይ የሆነ አካል ወይ የሆነ መንግስት ያጠፋል እኮ አይደለ? ግን ለይቅርታ ሚዲያ ክፍት መሆን አለበት። እዚህ ጋር ደግሞ አሰልጣኝ ገመዶ የሆኑት ነገር አለ። ስለዚህ እንደ ህዝብ የጋራ ስምምነት አደረግንና አጥፍቷል አሰልጣኙ፣ በቃ ይሄ ነው ጥፋቱ የሚባለው እንጂ እሳቸው ባደረጉት ድርጊት የሚጠቃ፣ የሚጠፋ፣ የሚጎዳ አካል የለም። ጥፋት በሚለው አሁን በመቅጫ ህግ ወደ ህግ ከሄድክ በአንድ ሰው ላይ የሆነ ጉዳት ማድረስ አለብህ ነው። እንደ ማህበረሰብ ባህል ደግሞ አሰልጣኝ ገመዶ ያደረጉት እንደ ጥፋት ነው የምናስበው። ጥፋት የሚለውን ግልጽ ለማድረግ ፈልጌ ነው። ግን እዚህ ጋር ጋዜጠኛው ምን ይላል መሰለህ? በጣም አሁን ዩቲዩብ copyright ስለማይፈቅድልን ነው እንጂ ተመልካቾቻችን ገብታችሁ ማየት ትችላላችሁ። ከተለቀቀ አንድ ሰዓቱ ነው። አሰልጣኝ ይቅርታ ጠየቀ በሚል ኢቢሲ ላይ
ስንት
አዎ፣ መግቢያው ላይ ምን ይላል? በራሳቸው ፍቃድ ወደ ስቱዲያችን መጥተው ይላል።
ይሄ ደግሞ ቀድሞ
እንዴ? አዎ አይባልም። በቃ እንደ ሚዲያ አይባልም። አሁን እኚህ ሰውዬ አሰልጣኝ ናቸው። ነገ ከነገ ወዲያ by the way መቀየር ትችላለህ። እችኛዋን ወደ ሌላ ነው shuffle የምታደርጋት። አንድ የሆነ የሕክምና ባለሙያ ቢያጠፋ፣ ጠቅላይ ሚኒስትሩም እንደዚህ የሆነ ነገር ቢያደርግ አሁን በየኃላፊነታቸው ሁላችንም እኩል ነን አይደል? የሚኒስትሮች ኃላፊ ጠቅላይ ሚኒስትር፣ የሐኪሞች ኃላፊ medical director ወይ ደግሞ እንደዚህ ዶክተር አይደለም የምትለው? የሆነ ሲመጣ በራሱ ፍቃድ መጥቷል ጠቅላይ ሚኒስትሩ ይቅርታ ልጠይቅ ትላለህ። Really? ለሁሉም ሚዲያ ላይ እኩል መሆን አለበት አይደለ? ሚዲያ ምን ይላል ጋዜጠኛ እዚህ ጋር የሚያስቅህ ሚዲያው ለሁሉም ግልጽ ለማድረግ ነው። ይሄ ግልጽ ማድረግ ሳይሆን እንዲያውም ሰውየው መልሰህ ገፍተህ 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 ወግተህ ሌላ ስሜት ውስጥ ከተውና ድጋሜ ሌላ ጥፋት እንዲያጠፋ ነው።
ታደርገዋል። ለይቅርታ የመጣውን ሰው
ለይቅርታ የመጣ ሰው ምንድን ነው የምታደርገው? አቶ ገመደው ማን ነው? ለማያውቅ ተመልካች ሊኖር ይችላልና እስኪ እርሳቸውን ያስተዋውቁልን። እኔ አቶ ገመዶ የተባልኩኝ እንዲህ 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 ነኝ ይላል። ከዚህ በፊት ማንን ማንን አሰልጥነዋል? እንዲህ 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 አሰልጥኛለሁ። ምን ምን ውጤት አግኝተዋል? እንደዚህ አሁን ለህዝብ ምንድን ነው የምታደርገው? እንደ ሚዲያ ሰውየው ይቅርታ ሊል ስለመጣ የይቅርታውን ሁኔታ ታመቻችለታል። ሰው እንደ ህዝብ ተቆጥተን የለ ተናደ 2 ሚሊዮን ሰው comment የሰጠው by the way እንደየ እንትን ነው እንዴ እኔ 2 ብር የለኝም እሱ 2 ሚሊዮን እምቢ ይላል በሚለው ነው እንጂ የወሰደው። እንዴት ፕሬዚዳንቷ ፊት የፕሬዚዳንቷ ፕሮቶኮል ፕሬዚዳንቷን ጭራሽ ምን ይላል እዚህ ጋር?
ባንዲራ ረግጠህ።
ባንዲራ ረግጠህ እንዴ ባት ኢቢሲ ብሔራዊ ቴሌቪዥን ነው፣ የኔም ቴሌቪዥን።
ማለት እንትኑን እኮ ነው አሁን አገላለጹ እንትን ለማለት ነው እንጂ የሀገር መሪን እንትን አረክ ነው፣ ገፍተህ ሄድክ ነው ለማለት ነው አገላለጹ ግን
አይ ለይቅርታ መምጣቱ ሰውዬ ራሱ ቴሌቪዥን ጣቢያው ደስተኛ አይደለም። ወይ ይቅርታ ጠየቀ የሚል ነው የሚመስለው። ባይጠይቅና ለሁለት ሶስት ቀን የሚዲያ ሽፋን ቢያደርገው ደስተኛ ነው by the way በዚህ አገላለጽ እንጂ የአገላለጽ ስህተት ነው። በጋዜጠኝነት እንትን ላይ የአገላለጽ ስህተት የሚባሉ የትርጉም ልዩነት ማያመጡ፣ I mean አዎ ማያመጡ ከሆነ ነው። ርዕሰ ብሔሯ የሀገር፣ አዎ ፕሬዚደንት የሀገሪቷ ርዕሰ ብሔር ነው ወይ ደግሞ የኛ ተጠሪ ናቸው ክብርት ፕሬዚዳንቷ። አሰልጣኝ ገመዶ ያሉት ምንድን ነው? ይቅርታ የሚደረግልኝና ምናምን በሚል ነው። በዚህም በዛም ብሎ በቃ የሆነ ልትገልጸው የማትችል አይነት ጥፋት አጥፍቷል። ምንድነው ጥፋቴ ቢልህ እኮ አትነግረው፣ ግን ይቅርታ ብሏል። ስለዚህ ለይቅርታ የሚመጣ አሁን በአሰልጣኙ ብቻ አተኩረን እያወራን አይደለም፣ አዎ በፖለቲካ ፓርቲ ደረጃ ለምሳሌ ነገ ከነገ ወዲህ አሁን እየተኮራረፉ እየተጣሉ ያሉት የፋኖ አንድ አካል ወይ ምናምን ንግግር ወይ ደግሞ አንድ እንትን ሲመጣ አንተ እንደዚህ ስትል አልነበር እንዴ ልትለው ነው አይባልም እኮ።
እንደ ህዝብ።
ወይ ደግሞ በትግራይ በኩል ያለው ይሄን በጦርነቱ ምናምን እንትን የተባለው እንትን አንተ እንደዚህ ስትል አልነበር እንዴ፣ አንተ የህወሓት መሪ ሆነህ እኮ ኢትዮጵያ እንደዚህ ብለሃታል ልትለው ነው ሚዲያ ላይ። ለይቅርታ ሲመጣ የይቅርታ ምንጣፍ መነጠፍ አለበት አይደለ? አንድ እንትን ፕሮግራም ሲዘጋጅ እኮ የቀይ ምንጣፍ ፕሮግራም እኮ እንላለን በተለምዶ። የቀይ ምንጣፍ ምንድን ነው? አንድ ፕሮግራም ሲጀመር እንግዶች የሚገቡበት ነው። የይቅርታ ፕሮግራም ሲዘጋጅ ወይ ሲሰናዳ እንደዚህ አይነት መርሃ ግብሮች ሰው ይቅርታውን እንዲቀበል አስቀድመህ ታመቻቻለህ። የአሰልጣኝ ገመዶ የሰሯቸው ትልልቅ ስራዎች ትሰራለህ። አሁን በእንደዚህ አይነት ምን ተሰማኝ መሰለህ? አሁን በጦርነቱ በአማራም ኦሮሚያም ትግራይ ላይ በነበረው ጦርነት ላይ ብዙ ሰው ለምሳሌ ትግራይ ላይ በሆነው ነገር አንድም ሰው እኔ የሆነ ዝም ብዬ በጠየኩት ምናምን ደስተኛ የሆነ ሰው የለም። በእርግጥ በዛ ሰዓት በነበረ ሁኔታ የመንግስትም የሆነ የስርዓትም እንትን ይኖርና ስሜቱ የማይገልጽበት ሁኔታ ሊኖር ይችላል። ግን አሁን ባለው ሁኔታ የተለያዩ ታዋቂ ሰዎችን አይተህ ከሆነ or እንዲያውም እኛም አውርተውን የሚያውቁ አንተም እንደምታውቀው እንዴት ነው ይቅርታ ማለት የምንችለው? መድረክ ነው ያጡት።
መድረክ ነው ይፈልጋል።
አዎ መድረክ ይፈልጋሉ። አዎ እንደዚህ እንደዚህ እኮ የዛኔ እንደዚህ ብዬ ነበረ እና እንደዚህ መሆን የለበትም ምናምን ብሎ ይቅርታ ማለት የሚፈልግ ሰው አለ። አሁን ይህንን አንድ ሰው ቢያይ፣ አንድ ያጠፋ ሰው ይህንን ቢያይ እንዴ ምን አገባኝ ይቅርታ አዎ ምን አገባኝ ጭራሽ ሄጄም ይቅርታ ልል ሄጄም ልሳደብ ነው የምትለው or ልሰደብ ነው የምትለው።
እንዴ እኔም
መንግስት ከመደበው ለሽልማት ተብሎ የሽልማት ኮሚቴ ይቋቋማል አለ። እሱ የሚወስነው ብር ነው። አሁን አንተ ናቅከው ጣልከው የምትለው አሁን እኔ የሆነ ከኪሴ አንድ ብር ብሰጥህ ጥለህልኝ ብትሄድ ናቅከኝ ነው የሚባለው።
ያ ግን አይገባንም። ከዛ ምን ብሎ ይጠይቃል? እዚህ ለመሆኑ ስንት ብር ነበር አጠያየቁ። መጀመሪያ የሚጠይቀው ምንድን ነው? ቅድም ስንሰማው ነበር። ለመሆኑ ስንት ብር ነበር የምትፈልገው ይለዋል። ምን ማለት ነው? አሁን አንዳንዴ
Yes or no.
በስራ ኃላፊነት ምናምን ባታከብረው አንድ ሰው በእድሜ ስለምን አታከብርም? ማለት በእድሜ መጠየቅ ያለብህ ኃላፊነት። በእኛ ሀገር የጋዜጠኝነት ሙያ by the way በጣም በተሳሳተ ሁኔታ የሚተረጎመው እንትን የሚል ሰምተህ ታውቃለህ? አገላለጽ ሞጋች የሆነ ጋዜጠኛ ምናምን ምን ማለት ነው? ሞጋች አፋጥጠው እኮ አንተ ምናምን ሲባል ሰምተህ አታውቅም? እንደ ጀብድ ነው የሚታየው ማፋጠጥ። ምን ማለት ነው ማፋጠጥ? አንድ ጋዜጠኛ በ profession ጋዜጠኞችም እንደሚያዩ ተስፋ አደርጋለሁ። የአንድ ጋዜጠኛ ልዩ የሚያሸልመው በሽልማት ደረጃም ከተካሄደ የሚያሸልመው መረጃ ለማግኘት የሄደበት ሂደት፣ የመረጃ አወጣጥ፣ የመረጃ አሰጣጥ፣ የመረጃ አለያየት። አንድ መረጃ እንዴት ትለያለህ? ለምሳሌ አንድ እውነታ ወይ ደግሞ አንድ ሀቅ ታገኛለህ አይደለ? ያንን ሀቅ ዜና አድርገህ ስለሰራኸው አንተ ጋዜጠኛ አይደለም።
Balance ይፈልጋል።
አዎ፣ አይ ያንን እውነት እንጂ ለምሳሌ ወደ አማራ ክልል 50 ሰዎች ሞቱ የሚል ዜና አለ ለምሳሌ አይደለ? 50ዎቹ ማለት ሞቱ የሚል ብቻ አትሰራም። እንዴት እንደሞቱ፣ ከዚህ በፊት እንደዚህ አይነት አደጋ ተፈጥሮ ነበር ወይ፣ እነዚህ መቼቶች ምናምን ትሰራለህ ጥንቅርህ ላይ። ግን ማን እንደገደላቸው ለሞታቸው ምክንያት የሆነ ምንድን ነው ስትል አጋጣሚ ዝም ብለህ አሁን የገበሬዎች ጸብ ሊሆን ይችላል ብለህ ውሰድ እና ሌሎች 10 የሚሆኑ ከኦሮሚያ ክልል አጠገብ ካሉ በሬ ወይ ምናምን ከሚያግቱ አካባቢዎችን ተጣሉና 50ዎችን ገደሉ ሊሆን ይችላል። 10 ኦሮሞዎችን እንደዚህ ንጹሐን አማራዎችን ገደሉ ብለህ መስራት ይሄ ጋዜጠኝነት አይደለም። By the way አሁን እንደዚህ በማለትህ የሚመጣ አደጋ ማሰብ አለብህ አይደለ? እንደዛ እኮ ነው።
ግን እኔ አንዳንዴ ያው more አንተ ጋዜጠኝነቱ ላይ የምትለው ግን ያው ሚዲያ ላይ እንደሰራሁት መጠን እዛ ጋር አሁን እንደዚህ አይነት እንትኖች እንደ ጋዜጠኛው ብቻ editorial አለው እና የጋዜጠኛው ሀሳብ ብቻ አይደሉም የሚሄዱት።
Editorial ነው ያስታውቃል።
ያስታውቃል።
እዚህ ጋር ምንድን ነው የሚያሳየው? በቃ ማለት 2 ሚሊዮን አልቀበልም አለ። አንዳንዴ በጋራ ሁላችን በአንድ እንትን መነዳት አንችልም። መነዳት in sense አንድ የሆነ እንትን አለ አይደለ? ለምሳሌ የሆነ በቃ በጋራ የምትሄደው አካሄድ።
ንፋስ በሚነፍሰው ንፋስ አንድ ላይ መንፈስ።
አዎ፣ በቃ የጋራ ለምሳሌ ብልግና የምንለው የጋራ ብልግና አለ። ግን በሚያሳዝን ሁኔታ እዛ ላይ የሆኑ መልካም ነገሮች ላይ ብልግና ውስጥም ተካተዋል። ለምሳሌ ራስህን ማስከበር፣ ራስህን ለምን እንደዚህ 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 አልፈልግም ወይ ምግብ እንትን ይህንን ምግብ መብላት አልፈልግም በማለት ባለጌ ነው የምትባለው።
አትችልም።
ይሄ ነገር አይ አልፈልግም ባለጌ ነው የምትባለው። አዎ አሰልጣኙ አሁን አሰልጣኙ እየደግፍን አይደለም። አሰልጣኙ ለዚህ ሀሳብ መነሻ ነው የሆነን እንጂ ግን ደግሞ የጋራ የሆኑ እንትኖች አሉ። አሁን እዚህ ጋር በፋና ላይም እንደሰራው ነገር ያለው ክብርት ፕሬዚዳንታችን እርሶ ካላስከፋሁት ይሄንን አልቀበልም መብቱ ነው። አንዳንዴ የሌለ ነገር መፍጠር የለብንም። ይህንን ነገር መሸለም አሁን ምንድን ነው እንደ የስፖርት ቤተሰብ ሁነህ ስታየው አሰልጣኝ ገመዱ እንዴ ምን አይነት ጥጋብ ነው ነው የምትለው፣ እኔ የምምለው ነው። እንደ ሰውኛ ሆነ ደግሞ የሆነ የራስህን ጥግ ይዘህ ሆነ ስታየው አንድ ሰው የራሱን ፍላጎት አንተ የሆነ ክርስትና ወይ የሆነ ፕሮግራም ተጋብዘህ ሄደህ ብፌ ላይ ያለውን ነገር ሁሉ የማንሳት ግዴታ ያለብህ። ምስር ለምሳሌ አንተ አይመችህም። ምስር ካላነሳህ ብዬ ልቀየምህ ነው። እኔ ለምሳሌ ጥቅልል ጎመን አልወድም።
አልወድም ካልክ
አዎ እዛ ብፌ ላይ ካሉ ነገሮች ሁሉ አነሳ አነሳና ጥቅልል ጎመኗ ላይ ስደርስ እዘላታለሁ እና አይ አልፈልግም። በሌላ አባባል እኮ ይሄ ምንድን ነው? ወደ conversation፣ ወደ dialogue፣ ወደ ንግግር ስትቀይረው ስለጋበዛችሁኝ ወደዚህ ድግሳችሁ ደስ ብሎኛል፣ አመሰግናለሁ። ካላስከፋሁት እችኛዋን ጥቅልል ጎመን ሳልበላት ብሄድ ቅር ይላችኋል ማለት እኮ ነው። አትነጋገርም እዛ እንጂ እንደዛ ማለት ነው። ይሄም ክብርት ፕሬዚዳንቱ አለ by the way የመሪዎች ክብር ፕሮቶኮል ምናምን በተመለከተ መሪዎቹም ያላሰቡት ነገር ወይ ደግሞ እነሱ መውቀስ በሌለብን ደረጃ ላይ ብንወቅስ።
ለምሳሌ ጠቅላይ ሚኒስትር አብይ አህመድ አስፋልት ላይ walk አደረገ ብሎ መሳይ ሲናደድ አየሁት። ጋዜጠኛው እንዴ፣ እኔ አንዳንዴ ግራ ነው የሚገባኝ፣ ምን ማለት ነው? እኔ የእሳቸው ሀሳብ አልደግፍም፣ ደግፌምም አላውቅም። በቃ ሀሳቡ እኔ አልወደውም፣ መብቴ ነው አይደለ? ሰውየውን ግን ሰውየውና የእሱ ሀሳብ ግን መለየት አለብህ። እሳቸው ጠቅላይ ሚኒስትር ናቸው፣ you should be titled ጠቅላይ ሚኒስትር ብለህ መጥራት ግዴታ አለብህ። ሁለተኛ በአስፋልት ሄዱ ብሎ የሚቆጣ ሰው ካለ ይሄ ሌላ ውቃቢ ነገር ነው። በቃ ይሄ ሌላ በሽታ ነው። አሁን እዚህ ጋም አቶ ገመዶ እንደዚህ አሰልጣኝ ገመዶ ለምንድን ነው እንደዚህ ያደረከው ብለህ የምትቆጣ ከሆነ ሌላ ነገር ነው።
አዎ፣ ማለት ምንድነው አሁን በጋዜጠኝነት ቅድም እንዳነሱ በዚህ ሙያ ላይ balance መስራት አለብን። ቅድሚያ ቅድም ሰምተዋል። መነሻው ራሱ እኛ ሳንጋብዛቸው መጥተው ቀድሞ ነው በዚህ ነው የመጡት ብሎ ነው የገለጸው።
ያስረዝም ስቱዲዮ ድረስ ይለዋል።
ስቱዲዮ ድረስ መጥተው ሲል audience ገባ፣ የምትረዳ ከሆነ ትረዳለህ። የእሱን እንትን እያመጣው ገባ፣ እኛ ሳንጠራቸው ምናምን
ይቅርታ እንዳትሉት የውላችሁ በግድ ነው
እንደዛ ነገር ነው ይመስላል። ይሄን ሀሳቤ እንትን ያልኩበት ሀሳብ ነው ብለህ ዛሬ ደግሞ እንዴት በአንድ እንትን social media ላይ
ሁለት ምላስም ይለዋል። እንዴት በአንድ ሁለት ምላስ ምናምን ነገርም ይለዋል።
ይቅርታ ሊል ከመጣ እሱ የሀሳቡ ትክክል እንዳልሆነ ካመነበት በቃ አምኖበት ነው የመጣው።
አዎ፣ by the way እንደ ቀልድ እንዳናስበው ተመልካቾች፣ በታሪክ ደረጃ ኢምራን ካህን የሂዝቦላ እንትን የነበረው አለቃ፣ ያው የፖለቲካ ክንፉም የወታደራዊ ኃይሉም ወሳኝ ቁልፍ የነበረ ሰው፣ ኦሳማ ቢን ላደን፣ የጀርመኑ ናዚ፣ እነዚህ ሰዎች በነገርህ ላይ ብታምንም ባታምንም የይቅርታ መንፈግ ነው ወደዚህ ውስጥ ያስገባቸው። የይቅርታ እድል አጡ፣ ሰውም ገፋቸው፣ ተገፉ። ከዛ እንደዛ ሆኖ ቀሩ እና ሌላ ጥፋት በቃ አደጋ ሆኑ ለዓለም። አሁን እንደዚህ እንትኖች ላይ እንደዚህ አይነት የፖለቲካ ራሱ ማለት ኑሯችን ሁሉም ፖለቲካም አይደለ። ልክ እኔም ራሱ ዜና በምሰራበት ሌላ ቻናል ላይ የሚሰጡ comment ኦች ምናምን ምናምን ያለው እና ልክ የሆነ ነገር aggressive ሆኖ ይጽፉና አይ እንደዚህ እኮ ነው ብዬ ስመልስላቸው ይገባቸዋል ቶሎ፣ ይቅርታ ይሉኛል እዛው። አሁን ለካ ዝም ብለህ የሆነ ነገር እስኪ ለአንድ ሰዓት ወይ አንድ ቀን የሚሆን አንድ ሳምንት ዝም ብለህ እስኪ ዝም በለውና ያ የሚያጠፋ ሰው ያ እንደዛ የሚዘለው ምናምን የሚለው የሚመለስበት። ለምሳሌ የሚኮ ማይክን አንሳ፣ YouTuber ኡ ልክ የደከመ ማህበረሰብ ምናምን አለ አይደለ? እኔም አንተም ራሱም የራሱ ቤተሰብም ጭምር ነው አይደለ? እንደዛ የሚለው ትናደዳለህ አይደለ? እና ምን እንጋደል የታባ ብለን ሂደን እንነቀው፣ እሱን እንግደለው። አሁን ዝም ብትል ማለት የሆነ ትንሽዬ ይቅርታ እኮ ጠይቋል አይደል? በይፋ ለዛውም በገዳ በተከበረው የይቅርታ አዎ ማህበረሰብ መሰረት ይቅርታ ጠይቋል። አሁን እዚህ ጋር አንድ ነገር ማስተዋል ትችላለህ። ያ የገዳ ስርዓት የይቅርታው መድረክ እድሉ ባይከፍት ሚኮ ማይክ በዛው ነው የሚቀጥለው። By the way አንደኛ ተሳዳቢ ሆኖ ይቀጥላል። አዩኝ አላዩኝ እየተደበቀ ይኖራል። ለድህነቱ ለህይወቱ አደጋ ውስጥ ነው የሚገባው። በቃ እንደዛ ነዋ። የራሱ ወንድሙ የራሱ እህት ወይ ነው የሚያሳድዱት። በቃ አኩርፏል። አሁን ጥፋት ነው ምናምን አይደለም። ሚኮ ማይክ የምናስበውን የተናገረው ምናምን ሌላ ነው። ግን በቃ ያንን የገዳ ስርዓት ይቅርታ መድረክ ሲከፍትለት አየህ፣ ህይወት ይቀጥላል። በቃ ይቅርታ ስትባባል ትኖራለህ። አሁን ልክ እንደዛ ታደርገዋለህ። የይቅርታ እስኪ እንደዚህ ግን ለምን አልክ? አሁን የሆነ ሰው ሙልጭ አድርጎ ሰድቦህ ምናምን ምንም እንትን በማትልበት ግን ለምን እንደዚህ ብለህ ሰደብከኝ? እኔ እኮ ለአንተ እንደዚህ ዝም ብለህ እንደዛ ብትለው፣ በቃ እስኪ ዝም ብለህ ዝቅ ብትል በጣም ነገሮች ሁሉ ነው በቃ የሆነ ትልቅ ቦምብ በለው፣ ይሄ በቃ ጸቡ ፍርስ ነው የሚለው። ይሄ የሆነ ቲክቶክ ላይ ምን አየሁ መሰለህ፣ ክብሪቶች አሉ። የሆነ እዚህ ጋር ከፍ ያሉ ክብሪቶች አንድ አምስት ክብሪት አሉ። እዚህ ጋር ዝቅ ያሉ አሉ። እንደዚህ ትክል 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 አድርጓቸው። ከዛ ከፍ ያለ ክብሪት አለ፣ እዚህ ጋር ዝቅ ያለም አለ፣ እዚህ ጋር ከፍ ያለ እና እንደዚህ
የተደረደሩ ናቸው።
Slope ኡ ከፍ ዝቅ ነገር ነው የሚለው። ልክ እዚህ ጋር ያለው ሲቃጠል እዚህ ጋር ያለው ዝቅ ያለ አይደለ? አልደረሰበትም። የተቀሩት ብዙ ማአት መቶ ክብሪቶች ተረፉ፣ አይቃጠልም።
ዝቅ በማለት።
አዎ፣ ይሄ ከፍ ያለ ክብሪት አለ፣ በእኩል የተደረደረ እንደዚህ የተሰካ ማለት ነው። ሙሉ እንደዚህ አንዷ ስታቃጥላት ሁሉም እኩል አይደለ?
ተያይዞ ነው።
ሁሉም ተያይዞ ያልቃል። እኩል ማለት ምንድነው? እኩልነት ምናምን ከሚለው አንጻር ሳይሆን ነገር ላይ፣ ጸብ ላይ አንዱ ቦግ ሲል አንዱ የሆነ በቃ ብልጠት እኮ ነው። ባይዘው ሞተህ ታሸንፋለህ እኮ እንደ አፄ ቴዎድሮስ። አፄ ቴዎድሮስ ሀገሩን ያስከበረው እኮ ሞቶ እኮ ነው አይደለ? አልማረኩት፣ አልያዙት፣ ምን አላሉት። አፄ ዮሐንስ ሀገሩን ያስከበረው እኮ ሞቶ ነው አይደለ? ወደ ክርስትናም ስትሄድም እኮ ክርስቶስም ሞቶ ነው አይደለ ያሸነፈው። የግድ ገድለህ ብቻ አይደለም የምታሸንፈው። ብዙ ጊዜ በቃ ዝም ብለህ ብታየው ዝቅ ስትል እሱም ማሸነፊያ እንትን ነው። ማሸነፊያ ማለት ለቃሉ አጠራሩ እንጂ ማሸነፍ ምናምን የሚል የለም። ግን እዚህ ጋር እንደ ሚዲያ፣ እንደ ትልቅ ሚዲያ፣ እንደ ኤቢሲ እና ደግሞ እንደ ስፖርት ክፍሉ እና ደግሞ እንደ ኦዲተር ይሄ አይመጥንም። በቃ ስቱዲዮም አዲስ አይደለ ያምር የለ በቃ ለውበቱ አይደለም ተው ለኦዲተር ለውበቱ ራሱ አይመጥንም። ንግግሩ የሆነች እንዴት ብዙ ጊዜ ሀሜተኛ የሆነ ወንድ አትልም አይደለ? አለ እኮ ሀሜተኛ ወንድ፣ ግን የሆነች ሀሜተኛ የሆነች ሴት ምናምን ነው የምትለው።
እሷ የምታወራውን ወሬ ነው የሚመስለው።
አዎ በቃ እንደ ወይኔ አንተ ይቅርታ ሌላ አልመጣም ትሽ ምናምን ነገር ያሉ ነው የሚመስለው።
እንትንም ነው ደግሞ አንዳንዴ የሆነ ፉክክር አለ አይደል? መቅደም የሆነ ጊዜም የተፈጠረው ነገር የሆነ አትሌት ሞት ሳይሞት ሞተና ቀድሞ ዜና መስራትን አሁን ከማንም በላይ ይሄ እንደ ኢትዮጵያ ብዙ መወያያ ሆነ በአንድ ቀን ውስጥ ማለት ነው። Social media ው በጣም እንትን አስፋፋው። እዚህም ያሉትም ውጭም ያሉትን አንዳንድ የመገፋትን እንትን ራሱ ስታነሳ
አዎ ማንሳት አለብን። አሁን አሜሪካ ላይ በስንት ሜትር ላይ ነው ይሄ ሁለተኛ የወጣው? እሱም ኢትዮጵያዊ ነው።
1500 ነው።
አዎ 1500 መሰለኝ አሜሪካ ሁለተኛ የወጣው ብር፣ እሱም ኢትዮጵያዊ ነው። የትግራይ
ሲፋንም ማየት ትችላለህ።
ስለ ኦሎምፒኩም እናንሳ አይደል? ስለ ኦሎምፒኩ ደስ አይልም። ያው በቃ ዶክተር አሸብርም ያሉት
ከመጀመሪያ እርግጠኛ ነኝ ይሄን አሁን የአሰልጣኝ ገመዱን ሀሳብ እንደዚህ እንዲጠነክር ካደረገው አንዱ የኦሎምፒክ ውጤት ደካማ መሆን ይመስለኛል። እና ውጤቱ ደካማ መሆን ብቻ ሳይሆን ከላይ ከፕሬዚዳንቱ ጀምሮ ከመጀመሪያው ቀን ጀምሮ የተነሳው አነሳስ፣ የተናገሩበት መንገድ፣ ይህ ኦሎምፒክ ለኢትዮጵያ ያጌጠችበትና ማለት እንደዛ በጣም ብዙ ነገሮች ሁሉ በጣም lose የሆኑበት ውድድር ነው እንዳየ ነው ማለት ነው። ማለት ብር እኮ አይደለም። አሁን ቅድም ስናነሳ ይሄ ሰውዬ ብር መሰጠቱ ማግኘቱ ሳይሆን ክብር ነው። ማለት የኦሎምፒክን የሆነ ነገር ሜዳሊያ ማምጣት ግዴታ ነው የሚባለው ነገር፣ ለምሳሌ ክርስቲያኖ ሮናልዶ ሻምፒዮንስ ሊግ ላይ final ደርሶ ሲሸነፍ ማልቀስ፣ የአውሮፓ ዋንጫ ላይ final ደርሶ ያን ዋንጫ ባለማምጣቱ የሚያለቅሰው እኮ ገንዘቡን በገንዘብ እኮ ያን ዋንጫ መግዛት ይችላል። በአቅም በገንዘብ ዙሪያ ገንዘብ አይደለም ክብር ነው። አሁን ኦሎምፒክ ደግሞ ማለት ትልቅ ክብር ነው እንደ ሀገር። ህዝቡ ደግሞ ኢትዮጵያን ይህን ክብር ለምዷል፣ ከና በቢቂላ ጀምሮ ለምዷል።
ይጠብቃል ውጤት።
ገባህ? ያን የለመደ ህብረተሰብ ማህበረሰብ የምትሰጥበት መንገድ አለ። አንተ ደግሞ መሪ ከሆንክ ህዝቡን ነው የምትወክለው እንጂ የራስህን ስሜት አታንጸባርቅም። እንደ ግለሰብ አታወራም፣ እንደ ህዝብ ነው ማውራት ያለብህ እና
የአመራር ሚና ወሳኝ እንደሆነ ነው እኔ እዚህ ጋር ያየሁት። ደግሞ ማለት አሪፍ አመራር ካለ የሆነ አሪፍ ውጤት፣ አሪፍ ገበሬ አለ። አሪፍ አመራር ካለ አሪፍ እንትን ይኖራል። ይሄ by the way ልመና ላይ ራሱ ይወስነዋል ታውቃለህ። ዝም ብሎ ለምሳሌ ወደ ካሪቢያንስ አካባቢ ከሄድክ የሚለምኑ ጩቤ ይዞ ነው። ስለዚህ ጩቤ ይዞ ያለህን ምናምን ማለት በቃ 10 ብር ስጠኛ ምናምን ብሎ ወይ ጩቤ ይዞ እንትን የሚልህ ከሆነ የከተማዋ ብሎም የሀገሪቱ አስተዳደር ዝም ብለህ መገመት ትችላለህ ምን አይነት እንደሆነ። አዎ የኦሎምፒኩም በ same ተመሳሳይ ነው። አመራሩ እንዴ ማለት ያን የጽጌ ደጉማ አሰልጣኝ ነኝ ጥሎ የሚሄድ እንትን አሸብርቀን አሁን ብዙ ወደዛም ባንገባ ደስ ይለኛል። ግን ምን ግን አየው ከዚህ የአመራሩ መበላሸት ነው ውጤቱ የተበላሸው by the way እንጂ ሌላ ምንም የተፈጠረ የለም። ብዙ ጊዜ best አመራር ኖሮ መጥፎ ውጤት አይመጣም፣ አይሆንም። By the way ጥሩ አመራር ኖሮ ግን ወይኔ ውጤቱ አትልም። አሁን ውጤቱ ገባ ወጣ ያለ ነው አይደል? የነ በሪሁ አረጋዊ አለ፣ የነ ጸጋዬ ድጉማ አለ፣ የነ በማራቶን አንደኛ የወጣው ቶላም አለ አይደለ? የእሱ ውጤትም ስታይ ገባ ወጣ ነው ያለው። ገባ ወጣ ማለት ምንድን ነው? መስተዳድሩ ላይ ገባ ወጣ ደራርቱ አለች፣ በጣም የአትሌቲክስ ሰው የሆነች፣ በጣም በብዙም ተወዳጅ የሆነች አይደለ? አትሌት ደራርቱ ቱሉ አለች። የእሷ ጥሩ አመራር እንዳለ ይታሰባል አይደል? ነው እርግጠኛ ስላልሆንኩ። ስለዚህ እሷን የሚወክል የሆነ ጥሩ ውጤትም እዛም ታያለህ። ዶክተር አሸብርን የሚወክልም ደግሞ የነ ጉዳፍ ጸጋይም ታያለህ። በቃ ስለ የጉዳፍ ጸጋይ ጥሩ ውጤት አይደለማ፣ መጥፎ ውጤት ነው። ስለዚህ የመጥፎ ውጤት በዶክተር አሸብር ደግሞ መጥፎ አመራር ነው የምትወክለው። ጥሩ አመራር፣ ሙሉ ጥሩ አመራር ሲኖር ሙሉ ጥሩ ውጤት ይመጣል። Period። ሌላ ተአምር አይፈጠርም። አንተ ዝናብ ሳይነካ ልትበሰብስ አትችልም። የምትበሰብሰው ውሃ ሲነካ ነው። ዝናብ ስል ውሃ በለው እንጂ ውሃ በሌለበት በሰበስኩ ብትል አያስኬድም አይደለ? እንደዛ ነው ይሄ። በነገር ላይ እዚህ ጋርም አሰልጣኝ ደጉማ መከበር ያለባቸው ብቸኛ ሰው ናቸው። በዚህ ሰዓት ወርቅና ብር እና ዲፕሎማ ያስመዘገቡ ከኢትዮጵያ አሰልጣኞች ብቸኛ።
I think ይሄን አስበው ነው የሚመስለኝ። ገባህ?
አዎ በቃ ብቸኛ። አሁን መድረክ አጠራር ላይ ራሱ should be legitimate፣ እነዚህ እኚህ ሰውዬ እንትን ቅቡል ማድረግ አለብህ ወይ ደግሞ ያመጡትን ውጤት ትልቅነቱ ምን ድረስ እንደሆነ ከፍታው መግለጽ አለብህ። ጠርተህ 2 ሚሊዮን ምናምን ብለህ አይደለም ነው። ብቸኛ ናቸው። ብርም ወርቅም ዲፕሎማም ያስመዘገቡ ሰው ናቸው። ሌላ አሰልጣኝ የጉዳፍ ጸጋይ አሰልጣኝም አላመጡም። የበሪሁ አረጋዊ አሰልጣኝ አምጥተዋል። በእርግጥ ሌሎች ሌሎች ደግሞ አላመጡም አይደለም። ስለዚህ በልዩነት ማመስገን ያለብህ ስትጠራም ምን ስትልም አሁን አጠራሩ ላይ ቢያንስም በእርግጠኝነት እንደማይመጥን እናውቃለን። By the way አየህ እንደዚህ ብሎ ቢያወሩ ኖሮ አዎ አረ በጣም እንዲያውም ብዙ ነው ብሎ ነበር ተቀብሎ የሚሄደው። By the way እንደዚህ እኮ ነው ሰዎች የሆነች ስህተት ጥርት አድርገህ እሱ ያሰለጠነው አንድ ሯጭ 7 ሚሊዮን አግኝቶ እሱ 2 ሚሊዮን ሲያገኝ አዎ feel ያደርጋል። እንዴ ሰው እኮ ነው።
ብዙን ጊዜ እኮ ከውጭ የሚታዩት ናቸው የተሻለ ነገሮችን coach ደግሞ እንደ ወሳኝ ነው ማለት ይሄን እዚህን ያህል እንትን ስለማናገኝ ነው። በኳስም ሊሆን ይችላል። በሀገራችን ደረጃ ተጫዋቾች ናቸው የተሻለ ክፍያ የተከፈላቸው ዝውውር የሚያደርጉት በተሻለ ማለት፣ coach ኦቹ ግን ያን ያህል እይታ ውስጥ የማይገቡም። ሲናገር ከሰማኸው ተነጋግረን ከዚህ በፊት የነበሩት የዓለም ሻምፒዮን ላይ ምናምን ተነጋግረናል። እንደዚህ አይነት ሽልማቶች እንደሚያንሱ ተነጋግረን
ከዚህ በፊት ግማሽ ነበር የሚሸለሙት ሁላ ደግሞ አስበው። ስለዚህ ኩርፊያ ማስተናገድ የኩርፊያ ማስተናገድ ችግር ነው by the way። አሁን አሰልጣኝ ገመዶ አኮረፉ አይደለ? ኩርፊያቸው መቀበል አለብህ። ኩርፊያ ማስተናገድ አለብህ። አሁን ይሄ እኮ ወደ ሁሉም ነገር እየመነዘረው ነው። አሁን በጦርነቱ ምክንያት ትግራይ ውስጥ የሆነውን አይተነዋል አይደል? የማትጠብቀው በጣም የሚያሳዝን ህዝቡ ሲያኮርፍ ለምን አኮረፍክ እያልክ የምታስረው ከሆነ ሌላ አደጋ ነው የሚመጣው ጭማሪ። ኩርፊያ ማስተናገድ አለብህ። ይሄ ናይጄሪያ ላይ እንደሆነው ባያፍራ የሚባል ህዝብ ልክ እንደዚህ በርስ በርስ ጦርነት እጅጉን በጣም ሲጎዳ ሙሉ ናይጄሪያ ተሰብስቦ ቢያፍራን ሲወጋ ከዛ በኋላ በዛ ሰዓት የነበሩ ኦባሳንጆ፣ አሁን አስታራቂ ኮሚቴ የሆኑት ማለት ነው። ኦባሳንጆ ኩርፊያን ነው ያስተናገዱት፣ የባያፍራ ኩርፊያ። ከባያፍራ ብሔር የመጡ ሰዎች በየመጠጥ ቤቱ ናይጄሪያ ገደል ግቢ ሲሉ በቃ ይገባቸዋል። ፖሊሱም ዝም ይላል፣ መስተዳደሩም ዝም ይላል። ኩርፊያው እዛው ነው ብን ብሎ የሚጠፋው፣ እንደ ጉም ነው የሚተነው። አይተህ ከሆነ እኮ ሰው ልክ እየጨፈረ የዛኛው ሀዘን ይሰማዋል። በቃ ወይ አይዞህ ምናምን ብሎ ሲያጽናናው ታያለህ ምናምን እኮ አይደለ? ኩርፊያ የምታስተናግድ ከሆነ አንተ ስታኮርፍ በማኩረፍህ ደግሞ የምከስህ ከሆነ አስበዋል።
ሌላ ኩርፊያ ነው
ሌላ። አዎ በቃ አሁን ይሄ ሰውዬ አኮረፉ አይደለ? በሌላ ዓለም፣ በሰለጠነ ዓለም እኮ አሰልጣኝ ገመዶ አኮረፉ ተብሎ እኮ ነው መሰራት የነበረበት ዜና። አሁን አሰልጣኝ ገመዶ ብለህ አይደለም የምታልፈው። ገመዶ ዝም ብሎ እንደ እንጉዳይ አልበቀለም። ቤተሰብ፣ እህት፣ ወንድም፣ ሚስት፣ ባል ምናምን ምናምን እያልክ ስትሄድ የሆነ አንድ community ከጀርባው ፍጥር ይላል። እሱንም ጭምር ነው ባንዲራ ረግጠህ እያልክ ያለ። እኩል ስሜት ነው የሚንቀሳቀስ። ስትጠይቅ አንዳንዴ ባንዲራ እንኳን ረግጦ ከሆነ መረገጡን አሁን በህግ ነው መጠየቅ ያለብህ። ህግ ደግሞ አደባባይ ላይ አይወጣም ወይ ደግሞ በሚዲያ አይወጣም አይደለ? ከመፈረዱ ምናምን በፊት ወደ ህግ ነው ባንዲራ የሚባል መርገጥ። ባንዲራ መርገጥ ማለት በሁለት መልክ ነው የሚታየው። አንደኛ ባንዲራ ራሱን አንጥፈህ በእግርህ መርገጥ፣ የማይገባው ቦታ ላይ አውለብልበህ ወይ መቅደድ እንትን መርገጥ በእግርህ ነው። ሁለተኛ ባንዲራ መርገጥ ማለት እየተውለበለበ እያለ ብሔራዊ መዝሙር ሳያልቅ መንቀሳቀስ ብትራመድ። ከዚህ ውጭ ባንዲራ መርገጥ የሚባል term የለም አይደል?
ቃሉ ራሱ።
አዎ፣ ቃሉ ለዚህ፣ አዎ፣ በቃ በጣም አጋነነው ነው ወይስ በቃ የሆነ ምን ነው በቃ ይሄ የቲቪ ጨራለ ነገር ነው የሚመስለው።
ትክክለኛው ትክክለኛው ነገር ለይቅርታ የመጣን ሰው የምታስተናግድበት መንገድ ትክክል አይደለም። እዚህ ጋር እናብቃ መሰለኝ።
እናጠቃልል። ውድ ተመልካቾቻችን፣ ከዚህም ከዚያም የዛሬ ሀሳባችን ፕሮግራማችን የሰማችሁት ይመስል ነበር። እስኪ እናንተ ማስተያየት ስጡበት። የይቅርታ መድረካችን ምን ይመስላል? በሚዲያም በሉት በተለያየ የሃይማኖት ተቋማት ጭምርም ሊሆን ይችላል ያለው አንድ ሰው ይቅርታ እንዲል ምንሰጠው እድል ምን ያህል ነው? አደጋዎች እስከ የት ተነስቶ የት ይደርሳሉ? የዛሬ ፕሮግራማችን መነሻ ሀሳብ ያደረግነው ይህንን ነበር። ሀገር ተከብረሃና እንዲሁም ደግሞ ተሙ ከተመስገን ጋር አብረናችሁ ቆይታ አድርገናል። መልሰን እስከምንገናኝ ሰላም።
ሰላም።